ይከብዳል አይደል?
ማንን?
ጂጂን።
ምንድን ነው የሚከብደው?
መፍረድ አይከብድሽም? ማለት እንትን ማለት የሆነ የግሌን ጥያቄ ነው የምጠይቅሽ። ብዙ ጊዜ።
አይከብደኝም። ለምንድን ነው የሚከብደኝ?
አሁን እነሱ መሀል ያለውን ነገር እኮ በትክክል አታውቂም እኮ። ወይ ፍቅር ይሆናል ወይ ደግሞ ተጣልተው ተለያይተው ተኮራርፈው ወይ ደግሞ እስከ መጨረሻው ሊለያዩ
ሌላ ሰው ያዛ፣ ልጁ ሌላ ሰው ያዛ።
አዎ ወርቅዬ፣ ግን መልሰው ደግሞ በ peace ደግሞ ተገናኝተው ደግሞ ሰላማዊ life እኮ ከአንቺም ጋር ከእሱም ጋር ምናምን እንደዛ መኖር አይቻልም ወይ?
እንደ አይፈልግም አልፈልግም አለ። እሺ ምን እናድርግ?
No፣ አብረው ይሁኑ እኮ አይደለም የምልሽ ወርቅዬ።
እሱ ከነጭራሹ ማግኘት አልፈልግም አለ።
ማግኘቱ ይቅር፣ ግን ሰላም መሆን አይቻልም ወይ ነው የምልሽ።
እንዴ ሰላም እኮ ናቸው። እሷ እኮ ናት ሰላም አልፈልግም። እኛ አሁን ስለ ሰላማቸው ሳይሆን አሁን አንቺ አዲስ boyfriend ያሽ ልበልሽ እና እኔ እንትን የ3 ወር date ም ይሁን በቃ ለግንኙነት የተባባልን ሰዎች በእድሜ በልጠዋለሁ። Mommy sugar ነኝ ልበልሽ። አሁን እኮ ጂጂ እኮ ለመራዊ mommy sugar ናት። እና mommy sugar ኡ ብታስቸግረው ደስ ይልሻል። ምን ታደርጊያለሽ ነው አሁን።
የኔ ቆንጆ፣ አንድ ነገር ልንገርሽ፣ የእድሜ እንትን እኔ እድሜ በጣም ወጣት ነኝ ልንገርሽ፣ ግን ወጣት ነኝ በጣም ለመናገር ማለት ነው። አሁን ከጂጂ ጋር ምናምን በፍጹም በእድሜ የሚመሳሰል ሰው አይደለሁም። ግን እንደዚሁ ሳስበው ግን እኔ አሁን አሜሪካን ሀገር ነው የምኖረው እና በ age different ነው boyfriend የሚጠበሰው እና ትዳር የሚመሰረተው ብለሽ ታስቢያለሽ?
No፣ እንደ እንትኑ ነው፣ እንደ ጭንቅላቱ ይወስናል። ይኸውልሽ አንደኛ ነገር ይኸውልሽ አሁን አንቺ የ smart ወሬ ካወራሽ smart ሆኜ አወራሻለሁ። ለምን መሰለሽ የኔ ቆንጆ፣ አዎ እኮ እንደዛ ስለሆነ ልንገርሽ ሜሊ፣ ምን አለ መሰለሽ፣ አንደኛ የዚህ ልጅ ጭንቅላት የበሰለ ነው ያል እንዴ 25 እና 28 ሆኖ እኮ ከ30 ምናምን አመት ወንድ የሚበልጥ ማለት ነው። ጌታን ነው ምልሽ። እኔ በጣም የምወደው ልጅ ነበር። Boyfriend ኤ 38 ዓመቱ ነበረና ጭንቅላታቸውን ሳመዛዝን ማለት ነው በኢየሱስ ስም ጠላሁት boyfriend ኤን። ከዛ የ28 ዓመቱን ልጅ ማለት ነው በፍቅር እንደው አንዴ ትንፍስ ብሎ ቢጠይቀኝ እሺ ነበረ ምለው እያልኩኝ ጭንቅላት ትጠያለሽ ብታይ በስማም smart፣ በዛ ላይ እንዲያርጌ እንዲሁኝ በዚህ ግቢ ውጭ ሲለኝ አንቺ በጣም ነው መሰም። ያ ደግሞ ጭቃ ድንጋይ ብታይ በቃ አብሬው ተኝቼ ራሱ እንቅልፍ አይዘኝም። ከዛ ተውኩት። ጌታን ነው የምልሽ። እና በእድሜ ምናምን አይደለም።
ችግር አለ። ግን አንዳንድ ጊዜ ደግሞ ተስማምተው ተግባብተው የሚኖሩ አሁን እኔ አሉ cousin ኦች አሉኝ እዚህ ማያቸው።
አረ እባክሽ የኔም ጓደኛ እባክሽን የኔ እናት በ15 ዓመት ትበልጠዋለች አግብተው ማለት ነው። ሁለት ልጅ ወልዳ ይኸው አብረው እየኖረች ነው። ጭንቅላት ነው ይህ የዚህ ልጅ ጭንቅላት አቀባበሉ እንዴት ነው ነው። ይሄ ልጅ በጣም የ baby ጭንቅላት ነው ያለው። አይቻለሁ። እኔ ሀቅ ነው የምናገረው። ገብቶሻል?
Yeah።
ገብቶሻል? ለዚህ ማለት ነው አሁን እሷ አይተሹ ከሆነ ሰው በሚለው ነው እንትን የሚለውና ማለት ነው የዚህ ልጅና የእሷ mommy sugar እና daddy sugar፣ daddy mommy ነው ምንድን ነው የምትሉት? ጻፉልኝ እናንተ።
ግን ከወደደችው ወርቅዬ፣ ከወደደችው
እሷ ስለወደደች አይሆንም። አንቺ ለምንድን ነው ሜሊ የማትረጂው? አሁን ጥሩ ሰው አልነበርሽም።
አሁን እኮ ተለያይተዋል እኮ፣ እሱ girlfriend ይዟል አይደለ? በ story መሰረት ግን እሷ ግን ገባሽ ካልወጣላትስ ጥሩ ነገር ማለት ፍቅር ላይሆን ይችላል።
Sugar mommy፣ sugar mommy፣ sugar mommy እና ሆዴና ጂጂ አሁን sugar mommy ናቸው አለ እኮ። ለልጅሽ እግዚአብሔር ልጁ ካለው ነው እኔ የምነግራችሁ። ለናቲ እንዳንቺ አይነት ሴት ፈልገሽ ዳሪው አላት። አሽሙረኛ እኮ ነው ልጁ።
አባባሉ አንዳንድ ጊዜ ይሄ የሚነጋገሩት ነገር ግን ለእኛ ትምህርት አይሆንም። እንደ ወጣት እውነት ነው።
እንዴ ነችና ለእኔ በጣም ትምህርት ሰጥቶኛል። የኔ እናት ይሄ ትምህርት ካልሆነሽ ማለት ነው መቼም አትማሪም።
Hurt አድርጎኛል። እውነትሽን ነው።
ጌታን ነው የምልሽ።
Disrespect እየተደራረጉ እኮ ነው። አይደብርም ታዲያ ይሄ? ከዛ በኋላ ደግሞ
ለምን እሷ መጀመሪያ በሄደች አካሄድ ሄደላት። መጀመሪያ ላይ እኮ ማለት ነው እሷ ናት እኮ የጀመረችው። እንዴ ቂጤን ነከሰኝ፣ ፓንት ገዛውለት፣ የ leather ፓንት ገዛውለት፣ ሌጤ ልገዛለት ነው እንዴ! ስንት ነገር ሰማን እኮ። እኔ አሁን የእንትን ምንድን ነው ሌጣ ነው ሎጣ ነው ያላችሁት? ከ leather ቀጥሎ ከ leather ፓንት ቀጥሎ ኧረ እኔ ትምህርት ሰጥቶኛል።
ባይዘው ትምህርት አይሰጥም። ምንድን ነው መሰለሽ
የኔ እናት በዚህ ካልተማርሽ መቼም አትማሪ ሜሉ።
አዎ ልክ ነሽ። በተወሰነ percent የሆነ like እንደዚህ መደራረጉ ትክክል አይደለም፣ የሆነ ትምህርት ሰጥቶኛል ለሌላ ለራሴ ምናምን ትያለሽ። በሌላ ጎን
ለራሴ የኔ እናት ልክ እንዲህ አይነት ሰው መጀመሪያ ይሄ የተደባበቀ በ3 ወር ችኩልና አያስፈልግም። እኔ ስለፈለግኩ ደግሞ ወንድ ልጅን መያዝ አልችልም። ይሄንን ተምሬበታለሁ። እሷ ስለፈለገች ማሰር አትችይም። እሷ ብር ብር ትላለች ሁሌ፣ ይሄ አለኝ ይሄ እንትን ምናምን። ከእሷ የበለጠች እንደምትመጣ ማሰብ አለባታ አይደለም ሜሊ? ሀዘኔታውን ተይ አንቺ፣ በሀዘኔታ ነው። ሀዘኔታ ሌላ ጉዳይ ነው። ፍቅር በሀዘኔታ የለም። በውለታ ፍቅር አይቻልም። ሰው እርቦት ማለት ነው አግኝተሽ፣ ይሄ ልጅ ተቸግሮ ነው ያገኘችው ጂጂ። ከችግሩ ግን ሲወጣ ይተወኛል ብላ አላሰበችም። ገባሽ? ይሄ ደግሞ መሆን የለበት። እርዳታ ነው፣ ፍቅር ነው፣ እንትን ምንድን ይሉንታ ነው ብለሽ ራስሽ ነሽ መገመት ያለብሽ። እኔ ተምሬያለሁ፣ ይቅርታ አድርጉልኝ። ማንም ሰው በቸገረው ሰዓት
አሁን የእነሱ life እንዳለ ሆኖ ማለት ነው። እኔ like እንደ እህት ነው፣ እውነቴን ነው የምልሽ፣ እንደ አንድ እንደ ታናሽ እህት በቃ እናንተ peace እህትሽ ናት አይደል?
ማናት እህቴ? እቺ ድንጋይ እህቴ አይደለችም።
ግድ የለሽም፣ ግድ የለሽም።
እህቴ አይደለችም። ለአንቺ እህትሽ ልትሆን ትችል። እኔ እናት በህይወቴ ለመጀመሪያ ጊዜ ሰው ልጎዳ ሄጄ የመጉዳት ጫፍ ላይ ደርሼ ማለት ነው እንደዚህ ነገሮችን ጨርሼ የተጸጸትኩት አሁን በመራዊ እንጂ ማለት ነው በማንም ተጸጽቼ አላቅም። በምወስነው ውሳኔ ተጸጽቼ አላቅም። በመራዊም ደግሞ የተጸጸትኩት ምንድን ነው፣ እሷም በእኔ አሳባ ልትጎዳው ትፈልጋለች። ሌሎቹንም ሳይ ማለት ነው ላስማማ ፈልጌ ማለት ነው እንደማይሆን ሳይ የሱ ጅላጅልነት ገባሽ? እሱ በብልጠት የሆነ ነገር ከኔ ጋር እንኳን peace ቢሆን ከነዛ ሰዎች ጋር ላስታርቀው ነበር ያሰብኩት። ገባሽ? ማራናዊት ታውቃለች። Normally እሷ ትጨርሳለች። እና በጣም የሚያሳዝን ነው ነገሩ ማለት ነው። እዛ ውስጥ መግባቴ በጣም ነው የሚቆጨኝ ከተቆጨሁት ነገር ማለት እንጂ በህይወቴ በወሰንኩት ነገር አልቆጭም። በእሷ ግን ሁለተኛ እሷ ጋም አልደርስም፣ እኔ ጋም እንዳትደርስ ምንም ነገር። እሷ ሰው አይደለችም፣ ልትገልሽ ነው የምትፈልገው። ቀን ዛሬ የጻፈችልኝን ላሳይሽ ምን እንዳለችኝ። በላይሽ ላይ ነው የምራመደው ነው ምንም ምለው ምናምን የሌለ አንቺ ጎጃሜ ምናምን ዝም በይ አልኳት። ገባሽ? እኔ ወለጋ ነኝ ምናምን፣ ወለጋ ከሆንሽ ለምን ታበሻቅጫቸዋለሽ አልኳት። አሳይሻለሁ ጽሁፉን በጠቅላላ ማለት ትላንትና ማታ የጻፈችልኝም ማለት ነው እሱ እንዲጎዳ ያለችውን ስለለጠፍኩ ማለት ነው የተናገረችው። ገባሽ? ለዚህ ማለት ነው እሷ የምታስበው አንድና አንድ ይኸውልሽ ልንገርሽ፣ አንድና አንድ ጥቅሟ ነው። አንቺን አሳልፋ መስጠት ከሆነ አሳልፋ ትሰጠ ተናግራለች። በቃ በቪዲዮ ደረሰኝ እኮ። ከእሷ ጋር ግን እኔ ቀንም ማታም ሳልተኛ ማለት ነው ሀቅ ነው የምሬ ነው። እኔ በንጹህ ልቤ ነበር። ለምን በጣም ስላሳዘነችኝ ማለት ነው። በቃ የሆነ እንዴት አድርጌ ነው ከዚህ ነገር ውስጥ ማወጣት እያልኩ ማለት ነው። ከዚህ ነገር እንዴት ነው ማወጣት፣ እንዴት ነው እንትን የምትለው ምናምን በቃ እሷ ወደፊት እንድትመጣ እንድታሸንፍ ሁሉ ብዙ ነገር ነበር ሳድርግ የነበረው።
እኔ እንደዛ አይነት እንትን ውስጥ ነበርኩኝ።
No፣ አርጌያለሁ፣ አልዋሽም። ለምን ዋሻለሁ? ለምን ዋሻ? አይዋሽም። ግልጽ የሚታይ ነገር ነው። ለምን በዛ ሰዓት ስለተናደርኩ ማለት ነው። ከዛ በኋላ ግን እሷ የኔ እናት ልክ ከመታረቋ እንዴ ወርቄ እናንትና እኔማ መቼም አሳልፌ አልሰጥህም። አሀ እኛ እና አሳልፈሽ ምትሰጭኝ? እኔማ በፍጹም አሳልፈሽ አትሰጭኝም። እኔ አሳልፌ እሰጥሻለሁ የኔ እናት። እሺ ደግሞ አሳልፌ እንደሰጠውሽ እወቂ። አሳልፌ እሰጥሻለሁ። በፍጹም እኔ እንደዚህ አይነት ነገር አልወድም። በቃ እዛ ጋር መዝጋት ትችል ነበር፣ ግን አወጣችሁ። ታውቂያለሽ፣ እኔ አንተንማ እሱም ደግሞ ጅላንፎ አይደለም እሱ ደግሞ ማለት ነው እኔ ራሱ እኮ አሳልፌ አልሰጥሽም ይባባሉልሻል። ታውቂያለሽ
እኮ ለዛ ነው እኮ ፍቅር እኮ ያልኩሽ እኮ ይለያዩ።
ይህ ፍቅር አይደለም። ሌላውን አስገድለሽ ነው እንዲህ ያንቺን ፍቅር የምታስቀጥይ።
እሱም አይደለም፣ ከአንቺ ጋር አይደለም ያልኩሽ። እንደዚሁ normally ፍቅር ሲባል አንዳንድ ጊዜ ለቆ ላይለቅሽ ይችላል። እንደዚህ ከሆነ እንደዚህ ያደርግልሃል ምናምን ልትባባይ ትችያለሽ ነው የምልሽ። ያልተቆረጠ ነገር ስለሆነ ግን ምንድን ነው መሰለሽ
እኔ ስለነሱ አያገባኝም።
ያለሽ መሀሎች መሀል ገብተው እንደዛ ለሚያናፍሱልሽ ሰዎች አሁን ደስ ይልሻል?
እኔ ማንም አላናፈሰልኝም። በራሴ ጆሮ ነው የሰማሁት። የላኩልኝም ራሱ የራሴ ሰዎች ናቸው።
እኔ ተዋት እንደዚህ አትበሏት ብዬ እንትን ስል ማለት ነው። በፍጹም ከዚህ በፊት በፖለቲካ ችግር ነበረባቸውና በሁለት ቢላ እንደምትበላ እናውቃለን። ተዩ፣ የዛሬ 4 ዓመትም 3 ዓመትም እሷ ተዩ። ይሄ ሁለተኛዋ ስለሆነ እኮ ነው። እሷ እኮ እኔን እኮ ማለት ነው በአጫሉ የተነሳ ራሱ ልታስገድለኝ እኔ እኮ ትቻት እኮ ነው፣ ታውቂያለሽ። ከይሄ ከባድ ነገር ነው በህይወት እያለች የደረሰባት ብዬ ነው እንጂ እሷ ሰው እንዳትመስልሽ። ግን አሁን የመጨረሻ X በቃ በእኔ ህይወት እንዲህ ምንም አይነት ነገር የለም።
By the way እንደዚህ የሚናገሩ ሰዎች እኮ የዋህ ናቸው። አንቺም
አይ እኔ የዋህ አይደለሁም። የኔ እናት፣ እኔ አንድ ነገር
ያለውን ነገር ነው ምልሽ። እኔም የዋህ ነኝ፣ ፊት ለፊት እንደምናገረው ግን ይቅር
No, እኔ የዋህ አይደለሁም። እኔ የዋህ አይደለሁም። እንደዚህ የሚባል ነገር የለም። ከመጣሽብኝ ማለት ነው የኔ እናት፣ እኔ አታውቂኝም። ተይ እስቲ፣ የኦሮሞ የዋህ የለም የኔ ቆንጆ።
እኔም ኦሮሞ ነኝ እኮ ታዲያ።
እና ታዲያ እኔም ኦሮሞ ነኛ የኔ እናት።
የዋህ ነኝ። አዎ።
አይ እኔ የዋህ አይደለሁም። እኔ
ይቅር ባይነት ነው።
እሺ በቃ 250 ሰዎች ልንገራችሁ፣ ኦሮሞ የዋ ምናምን ምናምን የምትሉት ውሸት ነው። የዋ አይደለሁም። እኔ ጨካኟ ኦሮሞ ነኝ። አለቀ።
ነው ጨካኝማ አይደለሽም።
እኔ ጌታን እኔ በጣም ጨካኝ ነኝ። ጌታን ነው የምልሽ። ወይ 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 ጌታን ከተጣላሁ እኔ ይኸውልሽ ማዝነው ምን መሰለሽ፣ በራሴ አይምሮ አገነዛዝቤ
ከመጡብሽ እኮ ፍቅር ነሽ አይደለ እንዴ?
No, በፍቅርም ራሱ አይነት አለው የምቀርብሽ። አልቀርብማ። ደስ የሚለው እኮ ሰው አልቀርብም። እዚህ የምኖርበት ሀገር ጠይቂ፣ ብዙ የኦሮሞ ልጆች አሉ። አልቀርባቸው አልቀርብም። ይሄ እንትኔ ነው እንጂ ግን ከቀረብኩሽ አርቅም።
ስልሽ ይሄም እኮ አንድ እኮ ፍቅር የመስጫ እኮ እንትን እኮ ነው ለሰዎች እኮ።
ለዚህ ማለት ነው ይኸውልሽ፣ ምን አለ መሰለሽ፣ አዎ የዋ አዎ የዋ የምትሆኝ ካልነኩሽ ነው። ከነኩኝ ግን የዋ አይደለሁ። እውነትሽን ነው የኔ ቆንጆ። ጨካኝ አያወራም መስሎ ነው እያወራ ደግሞ የሚጨክን ሰው አለና ተጠንቀቁ። እንዲህ እያላችሁ ስትዘናጉ ጨካኞች ስትራቴጂያቸውን ይቀያይሩታል። አንዴ እባብ ይሆናሉ።
በቅንነት ለመጣበት ሰው
በቅንነትማ ከመጣሽ እኔ ይኸውልሽ ማንሽ ሜሊ ነው ምናምን ሜሊ፣ እኔ ምን አለብኝ መሰለሽ፣ ይሄን ያህል ሰውን ለመጉዳት ሆን ብዬ አልሄድም። ገብቶሻል? ስቀርብሽም ደግሞ ልጎዳሽ አይደለም ልጠቅምሽ ነው የምቀርብሽ። ከቀረብኩሽ ማለት በ serious ከቀረብኩሽ ሰዎች አይለዩኝም። ደስ ከሚለው ግን የሆነ አንቺ የሆነ ብልጣብልጥ ነገር የሆነ ነገር እኔ ልትሸውጂ ምናምን ነገር ብለሽ ከደረስኩብሽ ግን ውይ በስመ አብ አይ።
እኔ አሁን የሚመስለኝ ምን እንደሆነ ታውቂያለሽ ወርቅዬ፣ በቃ በራስሽ ልክ ነሽ። ለምን እኔ ከጎኗ እየሆንኩኝ እንደ እህት እያወራኋት respect አድርጌ እያወራን እኔ እንግዲህ እዛ ነገር ላይ ነበርኩኝ። እኔ እናንተ ሁለታችሁ ተከባብራችሁ ስታወሩ ምናምን ስትሳሳቁ ነበርኩኝ። ገባሽ? እና ያ ነገር በጣም ማርኮኛል፣ እኔ attract አድርጎኛል። አሁን ላይ ግን ያላችሁበት ነገር ደግሞ በጣም ደብሮኛል። አንቺ ስለደበረሽ ምን ላድርግሽ እንዳትይ ቀድመሽ የምትናገሪው።
አይ ችግር የለውም። አይ ነው አይደለም፣ አይደለም እንደዚህ።
እኔ በእህትነት በራሴ እንትንነት ገባሽ አይደለ? ተከባብረን ነው ሰው የምናከብረው ብዬ ነው።
አይ ኧረ ችግር የለውም። አንቺ ምን አረግሽ የኔ ቆንጆ? እንዴ ምን አረግሽ?
እንደዛ ብዬ ነው። እና በቃ እንደ እህትነት
አንቺ የምትፈልጊው መናገር ትቻለሽ። ሲጀመር የመጣሽው አዎ የተሰማሽን ልትገልጪ ነው።
የተሰማኝን ነው ገብቼ።
ምንም አላረግሽኝም አልልሽም። እኔ ዝም ብዬ እንትን እኮ አልልም እኮ ታውቂያለሽ። ነገረኛ ሰው ነው እንትን የምለው እና እዚህ ጋር የሚሉትን ዝም በያቸው።
አይደለሽም ነገረኛ፣ ግልጽ ነሽ። እሱን ነው የወደድኩልሽ በጣም። ከእንደገና ፍቅር ማምጣት ትችያለሽ፣ ፍቅር መስጠት ትችያለሽ። ገባሽ አይደለ? መተውም ይቻላል። በቃ እኛ ከእናንተ ምንድን ነው የምንማረው? ንገሪኝ እስኪ።
እኔ እኮ ተውኳት እኮ የኔ ቆንጆ፣ ተውኳት እኮ።
ከእናንተ ምን እንማር? በቃ ይሄ ነገር
ተቻታለሁ እኮ ጌታን ተውኳት እኮ።
አዎ እየጫሩ እኮ ነው የሚመጡት ሰዎች ደግሞ።
ይኸውልሽ ሜሊ ራሷ ናት ትላንትና ሆዴ ቤት ገብቼ ማለት ነው እሱ ወርቄ በዚህ ካልካሰችኝ አልታረቅም ሲል ማለት ነው ማን ታረቅ አለ ካልኩት በጽሁፍ ስለው መታለች ትግባ አለ። ገባውኝና ያልኩን ነገር ካላረክ አልፋታም የፈለገ ነገር ቢሆን አልኩት። ከዛ የነበርኩበትንም ሆቴልና እንትን ይሄ ሙዚቃ ምናምን ሲደንሱ የነበረበትን ያውቀዋል እና ስሙን ተናገረ እዛ ላይ። ከዛ በኋላ አዎ ጥሩ ነው ግን ዛሬ ተመልሻለሁ አልኩት። ከዛ ምን አለ መሰለሽ እሱ ሰው ሲለኝ እኔ ደረቅ ነኝ አለ። እኔም ደረቅ ነኝ፣ ሰው ሲለኝ አላረግም ራሴ ፈልጌ ሳረግ ነው አለኝ።
ገባሽ? እኔ ደግሞ የጠየቅኩት ነገር አለ። እሱን ካላረገ ያው እንግዲህ የመረጠው ወረቀት የሚበላሽ ምን የሚበላሽ ዋጋ መክፈል ካለብኝ ግን የሆነ ሰው ገድዬ ነው የምገባው ብሏል። የሚገለውን ደግሞ እኔ አውቃለሁ። ጂጂን ነው የሚገላት። እውነቱን ልንገርሽ፣ ይሄን ልንገርሽ በደንብ ነው የማውቀው። እኔን እንኳን አያገኘኝም። የት ያገኘኛል? ሩቅ ነኝ የኔ ቆንጆ። እሱ ከመያዙ በፊት
አለው አለው።
እኔ ምን እንደሆነ ታውቂያለሽ?
ምናምን ይሉሻል። እኔ እንኳን አየሽ
ታያቸው እባክሽ፣ እነሱን ታያቸው። እዚህ ላይ ምን
እኛ መጫጫር እኮ አንወድም እኮ፣ እንደዚህ አልለመደም።
ኧረ ወደዛ በይ እባክሽ፣ ዝም በያቸው። ምን አስጨነቀሽ አንቺ? እዚህ እኮ ሰው እኮ ባየሽ አሁን መልክሽ አይታይ ምንሽ አይታይ። እኔ እንኳን መልኬ ይታያል። ባዩሽ ነው እንጂ እንትን የሚሉ ዝም ብሎ የሚገምቱት አንቺ ራስሽ ታውቂያለሽ።
ያዛችሁ ባካችሁ በቃ ታውቃለች እኮ ወርቄ እኮ ታውቃለች፣ አዋቂ ናት።
ጆሮ ጠቢና ምንድን ነው የምትጠባው? ትጥባ። እሰይ ደግ አደረገች።
እኔ ጆሮ ጠቢ እኔ በስነ ስርዓት ያደግኩኝ ሰው ነኝ ልንገርሽ። እና እኔ
ጆሮ መጥባትም የቻለበት ነው። አንቺ ሜሊ ወይ መድኃኒዓለም ምንድን ነው አንቺ ለሁሉም መልስ ሰተሽ ትቻለሽ።
ወይ
እና
አይደለም፣ አይ አንዳንድ ሰዎች በተደጋጋሚ እንደዛ እያደረጉ ከስር አንቺ በእንትንነት በግልጽነት እየተናገርሽ የሚያደርጉትን ነገር በብዛት ያለው እና አሁን ላይ ደግሞ በቃ
እኔ ደግሞ አላያቸው
ይመቻቸዋል ይሄ ነገር።
አላያቸውማ ችግሩ እና ያናደደችኝ ማለት ነው። አንደኛ ምን እንደ ብለሻል አይደል? ማወራልሽ ማለት ነው። ኦሮሞ ነኝ ስላልሽኝ ነው ማወራልሽ። በጣም ውስጤ የተቃጠለባት ነገር ማለት ነው። እኔ የፈለገ ወንድ የፈለግኩትን ብሔር ብትወዱ ማለት ነው የራሳችሁን ብሔር እንትን አስንቃችሁ አይደለም፣ ራሳችሁ ተናቁ፣ ተገረዱ፣ መብታችሁ ነው። ነግሬያታለሁ። ደግሞ እሷ አንቺ እኮ የዛሬ 10 ዓመት በሰራሹ ነው የሚወቅሱሽ እና ተቃጥዬ የጻፍኩላትን ጽሑፍ ታውጣ ታውጣ። እኔ ከዋሸሁኝ ማለት ነው አለኝ እኔ እሷ ሰው ስላልሆነች ነው እንጂ ደደብ ስለሆነች ነው እንጂ ማለት ነው እንጂ ማለት ምንድን ነው ያልኳት እነሱ አንረሳውም አንረሳውም ብሎ የመጡት ለዚህ እኔም ደግሞ ሳታቂ ገብቼበታለሁ እገባበታለሁ እስከ መጨረሻው ብያት ማለት ነው። ጌታን እንዲስማሙ ራሱ ማለት ነው የሆነ የሆነ ነገር አቁሚ ስትለኝ ሳቆም ምንሰል ምናምን ማለት ነው። ገባሽ? ግን ማለት ነው እሷ ምንድን ነው ያደረገችው? ልክ እሱን እንትን ስትል ማለት ነው ይኸውልሽ፣ ልክ እሱን ብዙ ሰው ነው የተቀየማት ጌታን፣ እኔ ብቻ አይደለሁም። እና ማለት ልክ እሱን እንትን ስትል እንዲህ እንትን እንደው ባሳይሽ እኔ ራሱ እንደሷ ነው የተቀመጥኩትና እንዲህ ራሷን ተደግፋ ማለት ነው። የኦሮሞ ወንዶች እኮ ስለምንቃችሁ ነው እሱ ይሻለኛል አለኝ ሙሉ record ኡ መስማት ትቻለሽ። ሌሊቱን በሙሉ ስታወራ እና እነሱን እኮ የመረጥኩት እናንተ በኦሮሞ ሴት ላይና ማለት ነው በኦሮሞ ወንዶች ላይ ስነ ልቦና ላይ የምትሰራው ስራ ስራ እንዳይመስልሽ፣ ሰው እንዳትመስልሽ። አሁን ብትስለጠለጥ
እኔ እንደውም በእውነት እንደ
እና ታዲያ ራስሽን ይኸውልሽ፣ ሁሌ እላታለሁ መጀመሪያ ራስሽን አስከብሪ። ገባሽ? መጀመሪያ ምንድን ማንን ነው እኔ የማስከብረው? እስቲ ንገር። እኔ አሁን በአባቴ ኦሮሞ ነኝ አይደል? የአባቴን ግን ወገን ጠልቶ ማለት ነው የእናቴን ብቻ የሚወድ ከሆነ ማለት ገደል ይገባታል። አይገርምሽም? እኔም አከብረዋለሁ፣ እሱም ያከብረኛል። ሲጀመር እኔ እንደዚህ አይነት ነገር አላረግም። የምሬን ነው የምነግርሽ። ለምን እኔ በጣም ብሔርተኛ ነኝ አውቃለሁ። ስለሆንኩኝ አላረግም። አንደኛ ነገር ሰሜን ጋር መሄድሽ የራስሽ ስህተት ነው ብያታለሁ። ድምፁንም ታውጣ፣ እኔ ጋም አለ። እነሱም ያዝኑልሽ መስሎሽ ነው፣ አያዝኑልሽም ብያለሁ።
አሁን በምትሰዳደቡትም ድምፁ መቀረጽ ምናምን እንደዚህ ወደ ሌላ ነገር መሄዱ
እሷ እኮ ናት እኮ ያለችው፣ እሷ አለች እኮ። ይኸውልሽ እሷ ምን እንዳለች ታውቂያለሽ? እግዚአብሔርን ነው የምልሽ። ድምፁም አለኝ ምን ያልኳት ምንድን ነው ቢሞቱ አያዝኑልሽም። አዎ ብያለሁ፣ አያዝኑልሽም። ሲጀመር እነሱ ቂም አይረሱም። ሁሌ ነው የምለው፣ ደግሞ ፊት ለፊት ነው የምናገረው። እዚህ ሌላ ነገር ያልኳት ነገር የለ። ከዛ እንደዚህ ምናምን እኔ ልታስፈራራኝ በስመ መስሎሽ። እኔ ታዲያ በአንዴ ማለት ነው ሁለቱ አንድ ላይ የሆኑትን ማለት ነው እንዴት እንደበታተንኳቸው አስቡ። ፈሳቸውንም እንኳን እንዳያምኑ ነው ያረኳቸው። እግዚአብሔርን ለምን እሷ ያሰበችው ተንኮል ማለት ነው አፈረስኩባት። ታውቂያለሽ፣ እንዲህ ነው ከሰው ጋር ማለት ነው የሆነ እንትን ብለሽ ያንን ሰው ግን አሳልፈሽ ለመስጠት አትዘጋጂ፣ ሊቀድምሽ ይችላል። ሁሌ እኔ የምጸልየው ጠላቶቼን ልቅደማቸው ነው የምለው የኔ እናት። አዎ አትገርምሽም? የኦሮሞ ሴቶች ትሸታላችሁ፣ ታጠቡ። መኪና ውስጥ አብሬያችሁ እንኳን እየሄድኩኝ እግዚአብሔርን አንቺ ኦሮሞ ነሽ አይደል? አልደረሳትም ይሆናል እቺ ልጅ፣ ታያት፣ እልክልሻለሁ በቴሌግራም ከፈለግሽ። እሺ የኔ ቆንጆ፣ እንዴት አንጀታችን እንዴት እንደተጠበሰ።
እዚች ጋር ግን የምትጽፈው ልጅ ግን እኔ ላኪልኝ፣ እህታችሁ ነኝ። እዚህ ጋር የምትጽፈው ልጅ ግን ምን አስበሽ ነው? ምንም አይደንቅም የምታወሪው ነገር።
አይ አልረሳሁትም፣ አልረሳሁትም። ለምን እንደሆነ ታውቂያለሽ? ሁላችንም አልረሳን። እንዴት አንጀት ከዛ እሱ ደግሞ ከእሷ ሰማ፣ ቤቱ አስገብቶ ማለት ነው። ምን እንዳለ ታውቂያለሽ? እንትን ቤቱ አስገብቶ ጆከር የሚባለው ማለት ነው የኦሮሞ ሴቶች አለ አንዴ
ከታወቂ ጌታን ነው የምልሽ። እንዲህ ለምን በቃ የሆነ የሚሰድቡሽ ነገር መሰዳደብ የሚወዱ
ታያቸው። አሁን እነዚህን ታያቸውን። እነዚህ አሁን የኔ እንትን ጀሌዎች ናቸው።
እኮ follow ያደርጉሻል። አንቺ
Follow የሚያደርጉሽ ሊቀጠቅጡሽ ነው።
ይኸውልሽ
ሊቀጠቅ የኔ ጀሌዎች ናቸው። ታያቸው፣ የኔ group ኦች ናቸው። አንቺ ጂጂ group ስለሆንሽ ለዛ እየተጠባበቁልኝ ነው። ታያቸው እና ማለት ነው ምንድን አዎ እንትን ናቸው።
እንደዛ ነው። Group አለ
አየር ወለድ የኔ ኃይሎች አየር ወለድ ናቸው። ታይ መቀንጠሷ ይኸውልሽ፣ ፍየል ከመድረሷ ቅጠል መቀንጠሷ ነው የሚባለው ተብሏል።
ኢየሱስ
እንግዲህ ትክክል ይሁን አይሁን እኔ እንጃ። እና
የኔ ቆንጆ እዚህ ጋር ልታውቂልኝ የሚገባው ነገር ሁለታችሁም እህቶቼ ናችሁ። ለዛ ነው ሁለታችሁም እህቶቼ ናችሁ።
እኔ ደግሞ ይኸውልሽ እኔ ደግሞ ልንገርሽ እህቴ ሆና ማለት ነው እኔ ደካማ ጎኔን አውቀዋለሁ።
ውስጤ
በደካማ ጎኔ በኩል ማለት ነው ይቅርታ ትጠይቅ ነው ያልኩት። ከዛ አፋታታለሁ። ይቅርታ የምትጠይቀው የኦሮሞ ሴቶችን አሰድቤያለሁ በእኔ የተነሳ ብላ ይቅርታ ትጠይቅ። የኔውን ተይው።
በእርግጠኝነት ታደርጋለች።
ታድርግ። ይኸውልሽ አዲስ አበባ ሳትገባ እቺ ጀለፈፍ ማለት ነው። አዲስ አበባ ግን ፊንፊኔ ይሄንን ይቅርታ ሳትል ይሄ የኦሮሞ ወንዶች ላይ የዘራችውን ይሄ ስላደናነቀች ሚተውሽ እንዳይመስልሽ። እሺ አንቺ ንገሪልኝ እና ማለት ነው ይቅርታ ትጠይቅ። ለምን እንደሆነ ይኸውልሽ ይቅርታ ትጠይቅ። ይቅርታ የምትጠይቀው ማለት ነው በእሷ ምክንያት እዚህ ቤት ራሱ ገብታ ያለቀሰች ኦሮሞ አለች፣ የኦሮሞ ልጅ ማለት ነው። ጌታን ነው የምልሽ እና ማለት ነው እሱ ግን ሳይሳደብ እኔ አብዚ ቁልጭ ብዬ ለተሳደብኩት ማለት ነው ሊያኪዊን ቤት ገብቶ ማለት ነው በእኔ ምክል ገብቶኛል።
የገባሁት
አይ አንቺ በቃ በጽሁፍም ቢሆን አስረጃት አስረጃት። እሷ ከእንትን ናት አሁን ፉርሽ ሆናለች አይምሯ ማለት ነው። እና ምን እንደሆነ ታውቂያለሽ ምትያት ማለት ነው። የምሬን ነው የምነግርሽ። ይቅርታ ትጠይቅ በቃ አሰድባናለች። እንትን ምንድን ነው ጂጂ እንትን ወርቄና እንትና ገና ፍየል ከመድረሷ መበጠሷ አሉ ቅጠል መበጠሷ እንዲህ አለች። እኔ ደግሞ እንትን ያሳሳተችኝ በምን መሰለሽ የኔ ቆንጆ ልንገርሽ፣ በጣም ተናድጄ ነው እኔ መሀል ራሱ የገባሁትና ማለት ነው። ይኸውልሽ እንትን ተደረቡብኝ እንዲሆኑብኝ ስትል ቆይ ዝም በይ እኔ በትናቸዋለሁ አልኩና ገብቼ አልኩሽ። በቃ ያችንም ፍሬን ላይም ተነሳውባት ያቺ ላይም ሁሉንም ማለት ነው ገብቶሻል። መበታተን ላይ ያስኩኝ ከዛለሽ ልክ ማለት ነው በቃ ትታረቃላችሁ፣ አንቺ በዚህ ትስማሚያለሽ አልኳት። እሺ ምናምን ብላ በቃ ልክ ሲታረቁ እኔ 2 ቀን ምናምን ጠፋላችኋለሁ ብዬ ጥፋለሁ። የእኔ እናት ሱሪ ባንገትሽ አስወልቅሻለሁ ምናምን ዛቻ ተጀመረ ወደ እኔ። ከዛስ
Peace ሆናችሁ እኮ ስታወሩ እኮ እኔ እየሰማኋችሁ ነበር። እኔ እንደውም በቃ like እንደ እህት ተቆርቁረሽ ምናምን
ተቆርቁሬ ነበረ። ተቆርቁሬ ግን ልበላልሽ ነበር የኔ እናት ልታስበላኝ እነሱን አሳልፌ እሰጣለሁ እንጂ ቪዲዮ በጆሮዬ ነው የሰማሁት። ዋትሳፕ ላይ ነው የላኩልኝ። ስልኬን ዘግቼ ነበር። የሚገርምሽ ማለት እሷ ቁጭ ብላ ምናምኗን ነው መሰለኝ የነካው ገና ለገና ይመጣልኛል ብላ ማለት ነው። ወርቄና እንትን ማን ልዕልቲ ለእኔ አገዙ መስለው ከዛ ምናምን እነዛ ሰፊው ማህበረሰብ እነዛ ስትል ማለት ነው እነዛን ይቅርታ ትላለ። ከነዛ ማህበር እኮ ነው የመጣሁት የኔ ቆንጆ። ይቅርታ ምን አልኳት መሰለሽ? እኔና እሷ ይቅርታ ታስጠይቀዋለሽ፣ እንደዚህ ታደርጊያለሽ ምናምን፣ ለምን የተከፉ ሰዎች አሉ ምናምን ብዬ እንጂ እኔን ከዛ ማህበረሰብ አስወጥተሽ እነሱን አሳልፌ እሰጣለሁ ብለሽ ተደራደሪልኝ አላልኳትም። ራሷን ይዛ አትታረቅም። ምን አባቷ ያስቀባጥራታል? ከዛ እንዴ አናድድሽም? እንዴት ነው አሁን እሷ ተሳክቶላት ቢሆንና ድሮን ይዛ ቢሆን እኮ እስካሁን ድረስ እኔ ሞች አለሁ እኮ የለውም እኮ የኔ እናት። እኔ ድሮኔን አንስቼ ተከላከልኩኝ እንጂ
አዎ፣ እኔ understand አድርጌሻለሁ። እንዴት እኔ
ተይ ተይ ተይ፣ እሷ በጣም ብሽቅ ናት። ሲጀመር እኔ ቤተሰብም ነግሮኝ ነበር ከዚህ በፊት በፖለቲካ ማለት ነው። ጌታን ነው የምልሽ። እሷ በሁለት ቢላ ነው የምትበላው። እንዴት ከእሷ ጋር ትገጥሚያለሽ ተብዬ ማለት ተዋት። አሁን ሁሉም ስለተነሱባት ቆይ ትንሽ ላግዛትና ላጥልበል ብዬ ስል አንቺ እሷ እኔን ልታስበላኝ፣ ጌታን ነው የምልሽ። እኔ እኮ ለእሷ ጌታን ቤት ራሱ ማለት ነው ያልገባች ቀን ቤት ገብተሻል ፈርቼ ብታይ እሷ ትቀልዳለች ታውቂያለሽ። እኔ በቃ ቤት ከሌለሽ ገብቶሻል አይታወቅም ሰው።
ወርቄን አትንኳት ምናምን ስትል ግን ሰምቻለሁ። ጌታ እንደምልሽ።